በቋንቋው ምክንያት፣ ባለበት በተወለደበት ተራራ፣ በተፈጠረበት ሰፈር፣ በሃይማኖቱ ምክንያት ብዙ ክርስቲያኖች አንገታቸውን ሰጥተዋል። ብዙ ካህናት እኮ ተሰውተዋል። ብዙ አብያተ ክርስቲያናት ተቃጥለዋል። ኢትዮጵያውያን ምነው የውጩን እያከበርን ራሳችንን እንጠላለን? እንደ ኢትዮጵያውያን ሀብት ያላት የሃይማኖት ሀገር የለችም። የእኛ ቤተሰብ የሚባሉት፣ እህትማማች የሚባሉት ግብፃውያን እንደኛ ማህሌት የላቸው። ዘመኑ የፈተና ዘመን፣ አስጨናቂ ዘመን፣ ጣዖታት በየአደባባዩ የቆሙበት፣ የእግዚአብሔር ቤቶች የተዘጉበት፣ ክርስቲያኖች ደማቸው የሚፈስበት፣ ለገንዘብ፣ ለጥቅም፣ ለስልጣን፣ ለጊዜያዊ ነገር ስሜታችን አስገዝተን መኖር የለብንም። ክርስቲያኖች ነጠላ ለብሰን መስቀል አስረን በመመላለሳችን የእግዚአብሔር መንግሥት ልንወርስ አንችልም። ኢትዮጵያውያን የታሰርነው አሁን በዚህ ነው። በተራራው፣ በወንዙ፣ በቋንቋው፣ በአካባቢው፣ በጎጡ ተይዟል የኢትዮጵያ ሕዝብ በዚህ ሰዓት። ቃል ኪዳኑ እግዚአብሔር ዘላለማዊ ነው። ተራራም አገርም የሚጋርደው የሚሸፍነው ባለመሆኑ ነው ቅድስት አርሴማን እዚህ የምናከብረው። ታዲያ ኢትዮጵያውያን ምን ነካቸው? የሮምን ሕዝብ እያከበሩ ወንድማቸውን የሚገፉ፣ ከወገናቸው ጋር ያልተስማሙ እነ አቡነ አረጋዊ እነ ገብረ መንፈስ ቅዱስን እየሰገዱ ያመልኳቸዋል። በቃል ኪዳናቸው በጸበላቸው ጠጥተው ይድኑባቸዋል። ታዲያ ለምንድን ነው ኢትዮጵያዊ ወገኑን ኢትዮጵያዊ የሚገለው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ብርሃን መምህር ኤርምያስ መኮንን የዚች ቅድስት ቤተክርስቲያን አስተዳዳሪ፣ የተከበራችሁ የገዳማት አድባራት አስተዳዳሪዎች፣ የተከበራችሁ የቤተክርስቲያን ሊቃውንት፣ የተከበራችሁ ከሩቅም ከቅርብም የተሰባሰባችሁ ምዕመናንና ምዕመናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? የቸርነት አምላክ የምሕረት ባለቤት የፍቅር ንጉሥ ሰላማዊ የሆነው አምላካችን የሰላም ምንጭ የሆነው ፈጣሪያችን እግዚአብሔር ከያለንበት በዚች ቅድስት ስፍራ ስመ እግዚአብሔር ጠርተን ስለ በደላችን አልቅሰን ተጸጽተን በአባቶቻችን ታሪክ ታሪካችን አይተን ማንነታችን ለክተን እንድንመለስ በቅድስት አርሴማ ስም በዚች በታሪካዊቷ ዕለት እንድንሰባሰብ ስላነሳሳን፣ ስላሰባሰበን፣ ስላገናኘን ክብርና ምስጋና ለቅዱስ ስሙ ይሁን። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንግዲህ አጠር ያለች ደቂቃ ነው፣ ሌላ ፕሮግራም አለን ስላሉ አስተዳዳሪው የምንማረው፣ ግን ሁላችሁም በያላችሁበት የሚያስተምር ማን ነው? ተናገሩ እስቲ። የሚያስተምር ማን ነው? እግዚአብሔር አስተማሪ ነው። በፍጥረቱም፣ በትምህርቱም፣ በመጻሕፍቱም፣ በኑሮውም፣ በሕይወትም አስተማሪ ነውና ዛሬ በእናታችን በሰማዕቷ በቅድስት አርሴማ የእረፍት ትልቅ በዓል የታሪኳ ፍጻሜ መደምደሚያ ጣራ በሆነው በዚህ ዕለት እኔስ ማን ነኝ? ምን እየሰራሁ ነው? ዓላማዬ ምንድን ነው? ክርስትናዬ መመዘኛው ምንድን ነው ብለን እንድንለካ እጅግ በሚገርም ሁኔታ በወጣትነት በስጋዊ ነገሮች ሁሉ ያልተፈታው ጥብቅና ጠንካራ ክርስትናዋ ለሁላችን ትምህርት ስለሆነ፣ መካሪ ስለሆነ፣ በሰማዕቷ ታሪክ እኛን ስለሚያስተምር እግዚአብሔር ሁላችሁም እግዚአብሔር ያስተምረኛል ብላችሁ አእምሯችሁን ሕሊናችሁን ሰብስባችሁ ወደዚህ ወደ መድረኩ እኔም እማራለሁ እናንተም እንዲሁ ትማራላችሁ። አስተማሪው ግን ማን ነው? እግዚአብሔር ያስተምረናል። አሁንም እግዚአብሔር መንፈስ ቅዱስ ጉባኤያችን ያስተምርልን። ወኅዳጥ ሐሚመክሙ ውእቱ ይፌጽም ለክሙ ወያጸንዐክሙ ወያሌብወክሙ። ሐዋርያው ቅዱስ ጳውሎስ ለአባቶች ለቤተ ክርስቲያን ሊቃውንት ካህናት ከጻፈ በኋላ ለመንፈሳውያን ወጣቶች በክርስትና ለሚያድጉ በለጋነት ላሉ ለልጆች በሁለተኛ ደረጃ ከጻፈው አንድ ትልቅ መልእክት አንዷ ስንኝ ናት። የቅዱስ ጴጥሮስ መልእክት አንደኛ ምዕራፍ 5 ቁጥር 10 ላይ ያለ የእግዚአብሔር ቃል ነው። ለጥቂት ጊዜ መከራን ከተቀበሉ በኋላ ራሱ ፍጹማን ያደርጋቸዋል። ቃሉ እንደዚህ ነው በአማርኛ ሲተረጎም፣ ያጸናቸዋል፣ ያጠነክራቸዋል ይላል ሐዋርያው ቅዱስ ጴጥሮስ። ሐዋርያው ቅዱስ ጴጥሮስ የአባቶቹን አምላክ በፊቱ የመሰከረለትን ንጉሥ ኢየሱስ ክርስቶስን የሚወድ የሚያከብር እውነተኛ መምህር፣ የሁላችን መሰረትና አለት፣ የክርስቶስ እውነተኛ አምላክነት ገላጭ፣ ከደቀ መዛሙርቱም ቀዳሚው ሐዋርያው ቅዱስ ጴጥሮስ የጻፈው መልእክት ለሁላችንም ትልቅ ነው። ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል። የትምህርቱ ርዕስ ይህ ነው። ይህንን የመረጥኩበት ምክንያት ደግሞ ዛሬ ከቅድስት አርሴማ ጋር 114 ሰማዕታት ስለ ፈጣሪያቸው ፍቅር፣ ስለ ሃይማኖታቸው እውነተኛነት፣ በምድር ካሉት ፈተናዎች ሁሉ የእግዚአብሔር ፍቅር የበለጠባቸው ክርስቲያኖች ቅድስት አርሴማን ከፊት አምባሳደር ምልክት አድርገው በሰማዕትነት ነፍሳቸውን ለአምላካቸው የሰጡበት ቀን ስለሆነ ነው። ይህም የሆነበት ምክንያት ጌታችን ኢየሱስ ክርስቶስ እንዳስተማረው ወንጌላውያንም ደጋግመው እንደጻፉት የማቴዎስ ወንጌል ምዕራፍ 16፣ የማርቆስ ወንጌል ምዕራፍ 9፣ የሉቃስ ወንጌል ምዕራፍ 9፣ የማርቆስ ወንጌል ምዕራፍ 8። ይህ ቃል እንደምትሰሙት የእግዚአብሔር ትልቅ ማስጠንቀቂያና ጠንክረን እግዚአብሔርን እንድናመልከው በእምነታችን እንድንጸና የሚያደርግ ቃል ነው። ይህን ደግሞ መነሻ የሆናቸው ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የሚወደኝ መስቀሉን ተሸክሞ የሚከተለኝ በመጀመሪያ ራሱን ይካድ፣ ከዚያ መስቀሉን ይሸከም፣ በሶስተኛ ደረጃ እኔን ይከተለኝ ብሎ በተናገረው ቃል መሰረት ዘመኑ የፈተና ዘመን፣ አስጨናቂ ዘመን፣ ጣዖታት በየአደባባዩ የቆሙበት፣ የእግዚአብሔር ቤቶች የተዘጉበት፣ ክርስቲያኖች ደማቸው የሚፈስበት ዘመነ ሰማዕታት ተብሎ የሚጠራው ያ ዘመን በሮም ዘመን ነግሶ የነበረው ዲዮቅልጥያኖስ ክርስቲያኖች በያሉበት እንዲሞቱ አዋጅ አውጥቶ ሃይማኖታቸው ያስገደዳቸው በሰማዕትነት ያለዚያ ግን ለጣዖት እንዲንበረከኩ የሚያስገድድበት፣ አምልኮተ እግዚአብሔር በአደባባይ የማይፈጸምበት የመከራ ዘመን ነበር። በዚህ የመከራ ዘመን በቤተ ደናግል የምትኖር ብላቴና ወጣት መንፈሳዊያት ሴቶች ለምንኩስና ለቅድስና መንፈሳዊ ትምህርት የሚማሩበት ገዳም የነበረች አርሴማ አጋጣሚው ዘመኑ አስቸጋሪ ቢሆንም በእሷ ደግሞ ተደራራቢ ችግር ተፈጠረባት። እግዚአብሔር በአንድም በሌላም ፈተናዎች እንደሚመጡ አስተምሮናል። ሰው የሚፈተነው በራሱ ሐሳብ በማይታየው አካሉ በሕሊናው ነው። እሷ ግን የምትፈተነው በሚታየው አካሏ ነው። ክርስቲያኖች እየወደቅን ያለነው ማንም ውበቱን በማይገልጥበት በሕሊናችን ነው፣ በፈቃደ ስጋችን ነው፣ በምኞታችን ነው የምንወድቀው። እሷ ግን የተፈተነችው በውበቷ ነው። ዲዮቅልጥያኖስ ከነገሰ በኋላ ክርስቲያኖችን በማሳደድ፣ ብዙዎቹን በመግደል በማጥፋት፣ ቤተ ክርስቲያን በመዝጋት፣ ጣዖታትን በየአደባባዩ በማቆም ስልጣኑ ከተረጋጋ በኋላ ድንግል ሴት እፈልጋለሁ፣ ግን እጅግ ውብ የሆነች መልከ መልካም ሴት እፈልጋለሁ፣ ድንግልናዋን ጠብቃ የምትኖር፣ በየአውራጃው በየወረዳው በየአካባቢው ሁላችሁም ፈልጉ አምጡልኝ አለ። ሁሉም ባለስልጣን ለንጉስ የማያጎበድድ የለምና ሁሉም በየአካባቢው የገሌ ልጅ የገሌ ልጅ እያለ ይፈልግ ጀመር። ነገር ግን አንድ መስፍን ከገዳማቱ ውስጥ በቤተ ደናግል ውስጥ ተቀምጣ ያያትን ስዕል ሳላት፣ ጥበበኛ ሰው ነው፣ ሳለና ላከለት። እቺ ልጅ በሮም ዙሪያ ካሉ ሴቶች ሁሉ የምትበልጥ ይመስለኛል፣ በዘመኔ በውበቷ እንደዚች አይነት ሴት አይቼ አላውቅም ብሎ ላከለት። ትሁን ብሎ መረጠ። ሰይጣን ለፈተና የምንወድቅበት ከሆነ ነገ ትቢያ አመድ የሚሆነውን አካላችን እንዲሁ በአደባባይ መልከ መልካም አድርጎ ሊያቆመን ይችላል። የምንፈተንበት ብዙ ነው ምዕመናን። ይቺ ብላቴና ግን ይህንን ከሰማች በኋላ ለንጉሥ መታጨቷ ክብሯን የሚያዋርድ እንጂ ክብር የምታገኝበት እንዳልሆነ ሃይማኖቷን ጠንቅቃ ስለተረዳች፣ ለሰማያዊቷ መንግስት ለኢየሩሳሌም ሰማያዊት እጮኛ ስለሆነች፣ ይህንንም በአግባቡ ስላወቀች ስለተረዳች፣ አጋታ የምትባለው እመምኔቷ ጋር ተነጋግራ 39 ሴት ወጣት መነኮሳውያን፣ 75 ታላላቅ ወንዶች ለምንኩስና ራሳቸውን የሚያዘጋጁ በገዳም የሚኖሩ ወጣቶችን ይዘው በጨለማ ወደ አርማንያ ሀገር ሸሽተዋል። ሰይጣን ረቂቅ ነው። በዚህ ሰሞን እንደምንማረው እመቤታችን በስደት ከኢየሩሳሌም ወደ ግብፅ ስትሸሽ የእግዚአብሔርን ጥበብ የሚቀድም ጥበብ የለም እንጂ በኢየሩሳሌም የነበሩ ወታደሮች ሩጫቸው፣ ፈረሶቻቸው፣ ትንፋሻቸው ብቻ አመዱን አቧራውን ወደ ላይ እያስነሳ ሰማዩን መንገዱን ይሸፍን ነበር እመቤታችን ለመያዝ። ግን የህልም ሩጫ አደረገ እግዚአብሔር። አንድ የስፖርት መሳሪያ አለ፣ ስሙን አላውቀውም። የሚሮጥበት ምን ይባላል? የስፖርት ዕቃ ሰው እየሮጠ ራሱን የሚያንቀሳቅስበት ምንድን ነው የሚባለው? የላችሁም? በየቤታቸው ሀብታሞቹ አላቸው። ስፖርት እየሮጡ ግን እዛ ቦታ ላይ ነው የሚኖሩት። የሄሮድስን ሰራዊቶች ሩጫ እንደዚያ እዛው አንድ ቦታ ላይ ባያደርገው ኑሮ ክርስቶስን ከእናቱ ጋር መንገድ ላይ ይዘው ያጠፉት ነበር። ጠላትም ያበረታቸው ነበር፣ ያጠነክራቸው ነበር፣ አቅም ይሰጣቸው ነበር፣ ጉልበት ይሰጥ ነበር። ግን ከእግዚአብሔር ስለማይበልጥ እመቤታችንም ወደ ግብፅ ሸሽታ አምልጣለች። ይቺ ሴትም አርማንያ ካለችበት ደግሞ ለንጉሥ የሚደበቅ ወሬ ባለመኖሩ ምክንያት ሮማውያን አሻተው በዚያ ሀገር እንዳለች ከተሰማ በኋላ የአርማንያ ንጉሥ ድርጣድስ የሚባል ንጉሥ ነው። እሱ ደግሞ ሲያያት ለራሱ ተመኘ። የሰው ልጅ ለስጋዊ ስሜት ለስጋዊ ፍላጎት ወንድሙን መቀማት ያለና የኖረ ባህሪ ነው። ግን የአሕዛብ ነው፣ የክርስቲያኖች አይደለም። ስለዚህ ይህችን ብላቴና አሁንም ሁለተኛ በዚሁ አካሏ መጀመሪያ በገባው ሰይጣን መጨረስ ይወዳልና ሁለተኛ ፈተና ውስጥ ገባች። በንጉሱ ፊት ቀረበች። ውበቷም በነገስታቱ በመሳፍንቱ ተገመገመች። የምታምር ውብ ወጣት ናት። ይችን እኔ ጋር አብራ ትኖራለች፣ ለእኔ ትሆናለች አላት። እሷ ግን ምኞቷ ከክርስቶስ ጋር መኖር ነው። እሷ ምኞቷ መስቀሉን ተሸክሞ ክርስትናን መግለጥ ነው። በመስቀል ላይ እጆቹን የዘረጋውን ንጉሥ ፍቅሩን በውስጧ ላይ አትመዋለች። የክርስቲያኖች ዋናውና ውበታችን ትልቁ ክርስቶስ በመስቀል ላይ ለኛ የከፈለውን ዋጋ አትሞ መያዝ ነው። መስቀሉንም መሸከም ነው። በጨርቃችን፣ በነጠላችን፣ በአንገታችን አይደለም እየተናገርኩ ያለሁት፣ በልባችን፣ በሕሊናችን። የማተባችን ዋናው ትልቁ መገለጫ ውስጥ ላይ ያለው መስቀል ነው። ያ ደግሞ በደም የተሸፈነ መስቀል ነው። መከራዎችን ሁሉ የሚታገስ መስቀል፣ ፍቅሩን ለሌሎች የሚሰጥ መስቀል፣ ሕይወትን የሚሰጥ መስቀል፣ ጠላትን ማሸነፍ የሚችል መስቀል፣ ይቅርታን የሚያስገኝ ትልቅ መስቀል፣ ያንን በውስጧ ይዛለች። ለኔ በደል ለኔ ኃጢአት ሥጋ ለለበሰው ወገኔ ሁሉ የተሰቀለው ንጉሥ የእሱ ሙሽራ መሆን እፈልጋለሁ። ሰውነቴን ላሳድፈው አልፈልግም። ሐዋርያው ቅዱስ ጳውሎስ ቢቻል በድንግልና መኖር ለእግዚአብሔር መለየት ስለሆነ ይህንን የመረጠችው ቅድስት አርሴማ በዛሬው ዕለት ከአቅሟ በላይ ሆኖ በንጉሱ እጅ ገባች። እግዚአብሔር ከእንዲህ አይነት ፈተና ይጠብቀን። ሁላችንም የአቅማችን ያህል እንጂ ከአቅም በላይ የሆነ ነገር እግዚአብሔር አምጥቶ እንዳንፈተን የእግዚአብሔር ጥበቃ፣ የቅዱሳን መላእክቱ ጥበቃ ከሁላችን ጋር ይሁን። ምእመናን፣ እያንዳንዳችን የምንፈተነው በማንና በምን እንደሆነ ሁላችንም ለየራሳችን መልስ እንሰጣለን። ለመሆኑ እኛ የያዝነው ምንድን ነው? ይቺ ሴት፣ ሴቶች እኔ ብሆን ብላችሁ ውስጥ ያስቡትና አርሴማን ሆናችሁ እዩ። 75 ወንዶች አብረዋት ነበሩ። እነኚህ ወንዶች የሚመኙት ዓለመ መላእክቱን ነው። በእግዚአብሔር መንግሥት መኖር ነው የሚፈልጉት። በዚህ ዓለም ያለው ሁሉ አንድ ቀን እንደ ብራና እንደሚጠቀለል፣ እንደ ጉም እንደሚተን አውቀው ተረድተውታል። ዓለም አላፊ መሆኑን ሐዋርያው ወንጌላዊው ቅዱስ ዮሐንስ ገልጿል። ዓለም አላፊ ነው፣ የሚጠፋ ነው። ዓለም ስንል የኔና የእናንተ አካልም አካል ዓለም ነው፣ የሚጠፋ ነው። የሚታየው በማይታየው ካልተሸፈነ በቀር ውበታችን ሊገልጥልን አይችልም። ምእመናን፣ የእኛ ውበታችን የማይታየው ነው። በሕሊናችን ውስጥ አትመን የያዝነው ክርስትና፣ የምናመልከው አምላክ፣ የምንከተለው ፈጣሪ እሱ ነው ውበታችን። ሃይማኖታችን ወልድ ዋህድ ብለን ማመን ነው።
በስጋ ከእመቤታችን የተወለደው አምላኬ ነው። የተሰደደውም ዛሬ አምላኬ ነው። በመስቀል የተሰቀለው አምላኬ ነው። የተገረፈልኝም አምላኬ ነው። ነፍሱን የሰጠልኝም ንጉሴ ነው። ይህ እውነት ነው። ከድንግል ማርያም የተወለደው የእግዚአብሔር አብ የባሕርይ ልጅ፣ ዓለምን የፈጠረ ንጉሥ፣ ሰውን ስለመውደዱ ግን ስለ ሰው በደል ቤዛ ሆኖ ራሱን የገለጠ፣ ፍቅሩንም እጆቹን በመዘርጋት ራሱን የሰጠ፣ እኔንም እናንተንም ብሉኝ ጠጡኝ ያለ፣ በውስጣችን ሊያድር ፈቃደኛ የሆነ ንጉሥ፣ ይህንን ይዘዋል እነዚህ ወጣቶች። የእኛ ንጉሥ ከኛ ጋር አለ። አምላካችን በውስጣችን አለ። የምንለምነውን ይሰማል፣ መንግስቱን ያወርሰናል። ለሰማያዊት ኢየሩሳሌም አጭቶናል። በዓለም ዘንድ ያለው ፈተና ሁሉ ጊዜያዊ ነው። ቅዱስ ጴጥሮስ እንደተናገረው ለጥቂት ጊዜ ነው፣ ለጥቂት ጊዜ፣ ከዛ በኋላ እግዚአብሔር መንፈስ ቅዱስ ፍጹማን ያደርጋችኋል እንዳለው ለተወሰነ ጊዜ ነው መከራ የምንቀበለው። ስጋዊ ስሜታችን ነው የሚጎዳው፣ የሚታየው አካላችን ነው የሚደቀው። መንፈሳዊ አካላችን ብርቱ ነው። የማይሞተው ሕይወታችን ጠንካራ ነው። በእግዚአብሔር ፊት እንከብራለን። በዚህ ዓለም ከጊዜያዊው ሰማያዊው ዘላለማዊ ይሻላል ብለው የመረጡ ወንዶች ሴቶች ናቸው። እዚህም ያለነው ወንዶች ሴቶች ነን። የእኛ ምርጫስ ምንድን ነው? ለገንዘብ፣ ለጥቅም፣ ለስልጣን፣ ለጊዜያዊ ነገር ስሜታችን አስገዝተን መኖር የለብንም። ክርስቲያኖች ነጠላ ለብሰን መስቀል አስረን በመመላለሳችን የእግዚአብሔር መንግስት ልንወርስ አንችልም። አሁን የምንናገረው ካልገባን በቀር፣ መስቀሉን በልባችን ካልያዝን፣ ፍቅሩን በሕሊናችን ካላተምን በቀር በመመላለስ የእግዚአብሔር መንግስት አይገኝም። ክብረ በዓል በማክበር የእግዚአብሔር መንግስት አይገኝም። የእግዚአብሔር መንግስት የሚገኘው በስራ ነው፣ በእውነት ነው። ሰማዕት የሆነችው አርሴማ በእውነት ነው። ሃይማኖቷንም በግብር በስራ በመግለጧ ነው። ዛሬ የመጨረሻውን ትልቁን የሙሽርነት ደሟን አፍሳለች። ወደ ንጉሱ እጅ ገባች። ንጉሱ በእጁ ጨበጣት፣ በዓይኑ አያት። መልኳ ያንጸባርቃል፣ ውበቷ ይማርካል፣ ለስጋዊ ፍትወት ያነሳሳል። ንጉሱ ለዚህ ተመኛት፣ ለረከሰ ነገር ተመኛት። እግዚአብሔር ግን ለመንግስተ ሰማያት አጭቷታል። ይቺ ሴት በልቧ ሰማያዊውን ንጉሥ ትማጸን ነበር። ጌታዬ ሆይ፣ ሃይማኖት ለሌለው ንጉሥ ሰውነቴን አሳልፈህ አትስጠው። ኢትመጥዋ ለአራዊት ለነፍስ እንተ ትገኒ ለከ። ነቢየ እግዚአብሔር ዳዊት የምትገዛልህን የምታመልክህን ነፍስ ለአውሬ አትስጣት ይላል ቅዱስ ዳዊት። ኢትመጥዋ ለአራዊት ለነፍስ እንተ ትገኒ ለከ። ይህንን ጸለየች፣ ለመነችው እግዚአብሔርን። እባክህ ለዚህ አውሬ አትስጠኝ፣ ሃይማኖት የሌለው፣ እግዚአብሔር የሌለው፣ የእግዚአብሔርን ፍቅር የማያውቅ፣ የፈጠረውን የማያውቅ፣ የሚገዛውን የማያውቅ፣ የሚያኖረውን የማያውቅ፣ መጋቢውን ያልተረዳ፣ ከየት እንደመጣ ያላወቀ፣ ዓለም ግን ያከበረችው፣ ንጉሥ ያለችው፣ ያነገሰችው ለሷ ምኗም አይደለም። ስለዚህ እባክህ ብላ እግዚአብሔርን ተማጸነችው። እግዚአብሔር የለመኑትን ይሰማል አይሰማም? እስቲ ተናገሩ። ይሰማል አይደል? ምን እየለመናችሁት ነው አሁን? የዕለት እንጀራ ስጠን ዛሬ፣ የዕለት እንጀራ ስጠን ዛሬ። ይህንንም ሃይማኖት የሌላቸውም ለምነው አግኝተዋል። የዕለት ልብስ ሃይማኖት የሌላቸው ሰዎች ከኛ የተሻለ ለብሰዋል። ወርቁንም ብሩንም ዕንቁንም በአንገታቸው በራሳቸው ሰቅለውታል፣ አንጠልጥለውታል። ግን ከወርቅም ከብርም ከምንቆጥረው ገንዘብ በላይ የክርስቲያኖች ጌጣቸው ሃይማኖታቸው ነው። ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ የሚለው ሊቃውንቱ ሲተረጉሙት ለኢትዮጵያ ሕዝብ የዕለት ምግባቸውን ሰጣቸው። ምንድነው የዕለት ምግብ? ሃይማኖት፣ ዝማሬው፣ ማህሌቱ፣ ቅኔው፣ ዜማው የዕለት ምግባችን ነው። የኢትዮጵያውያን መገለጫ ነው። የሃይማኖተኛ ሰዎች ዳዊቱ፣ ውዳሴ ማርያሙ፣ ምን ደግሞ የምንጸልየው የዕለት እንጀራችን ነው። እግዚአብሔር ይህንን የሰጠን የመላእክትን ምስጋና በአንደበታችን እንድንናገር፣ አይተን እንድናነብ፣ እንድንገነዘብ፣ ምስጢሩን ከኢትዮጵያውያን ያላራቀ፣ ብዙ ጥበብን ለኢትዮጵያውያን መንፈሳዊ ጥበብ የለገሰ እግዚአብሔር ይክበር ይመስገን። አመስግኑት እስቲ አንድ ጊዜ። ይህንን ያልኩበት ምክንያት ሊቃውንቱ ሲያገለግሉት ያደሩትን ማህሌት አሜሪካ ኪዳኑ የለም፣ ምኑም የለም። ምዕመናን፣ እንደ ኢትዮጵያውያን ሀብት ያላት የሃይማኖት ሀገር የለችም። የእኛ ቤተሰብ የሚባሉት፣ እህትማማች የሚባሉት ግብፃውያን እንደኛ ማህሌት የላቸውም፣ እንደኛ ዝማሬ አልበዛላቸውም።
እንደነ ቅዱስ ያሬድ ድርሰት የደረሰ መምህር ሊቅ የላቸውም። አራቱን ወንጌላውያን 66ቱን መጽሐፍ ቅዱስ ብቻ ነው የሚያጠኑት። የኛ ይህንን በእጥፍ እጥፍ ተርጉመውልናል። ወደ ሰማይ ወጥተው ምስጢረ ሰማያቱን፣ ወደ ምድር ወርደው መቃቱን ሁሉ መርምረው በፊታችን መጻሕፍቱን አስቀምጠውልናል። እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ያሬድ ያልደረሱት ድርሰት ያልተናገሩት ምስጢር የለም። የኢትዮጵያ ሀብት ነው፣ ገንዘባችን ነው። ገንዘብ ደግሞ ሲጠቀሙበት ነው የሚያምረው። ልንጸልይበት፣ ልናመሰግንበት፣ ሃይማኖታችን ልናጸናበት እንጂ ልናየው አይደለም። ስለዚህ ቅድስት አርሴማ በጊዜው የምታስበው ከዚህ በእጁ ውስጥ ከገባችው ሰው ነፃ ልትወጣ ነበረ። በምን እጅ ተይዛችኋል? በሱስ የተያዘ አለ። በዝሙት በአመንዝራነት መንፈስ የተያዘ አለ። በአፍቅሮ ነዋይ የተያዘ አለ። ወንድሙን በመጥላት በሽታ የተያዘ ሰው አለ። እነኚህም በሽታዎች ሁሉ እንደ ቅድስት አርሴማ እንዲህ አይነት አውሬ ከሆነ ሐሳብ፣ ገዳይ ከሆነ መጥፎ ምኞት እባክህ ሕሊናዬን ከታሰረበት አውጣልኝ ብለን ልንማጸን ይገባል። ኢትዮጵያውያን የታሰርነው አሁን በዚህ ነው። በተራራው፣ በወንዙ፣ በቋንቋው፣ በአካባቢው፣ በጎጡ ተይዟል የኢትዮጵያ ሕዝብ በዚህ ሰዓት። እርስ በራሳችን ተለያይተናል። ይህ ድልጣድስ ነው። እኛ ክርስቲያኖች ነን። ለእንዲህ አይነት ምኞት፣ ፍላጎትና ስሜት የምንገዛ ሰዎች አይደለንም። ኢትዮጵያውያን ነቢዩ እንደተናገረው ሃይማኖታችን የማንለውጥ፣ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን፣ ኢትዮጵያዊ ሃይማኖቱን፣ ኢትዮጵያዊ አንድነቱን፣ ኢትዮጵያዊ እውነቱን የሚለይ አልነበረም፣ ሊሆንም አይገባውም። ስለዚህ እናንተ ክርስቲያኖች፣ በቅድስት አርሴማ ስም የተሰባሰባችሁ ክርስቲያኖች፣ አርሴማ እንደጠየቀችው በልባችን ውስጥ ያለው ፈቃደ ነፍሳችን ያስጨነቀው ይህንን ፈቃደ ሥጋ በቃ ከኛ ውጣ ልንለው ያስፈልጋል። ልናባረው ያስፈልጋል። በጸሎት እግዚአብሔርን መጠየቅ፣ የሰማዩ ንጉሥ እጆቹን ለኛ በመስቀል የዘረጋውን ደሙን ያፈሰሰውን ልንጠይቀው ይገባል። ስለዚህ እግዚአብሔር የለመኑትን የሚሰማ ስለሆነ ኃይል ለአርሴማ ሰጣት። ምን ሰጣት? ምን ሰጣት? ኃይል የማን ነው? ኃይል የእግዚአብሔር ነው። ጥበብም የእግዚአብሔር ነው። እውቀት የእግዚአብሔር ነው። ኃይል ሰጣት። ንጉሱን በመንፈስ ቅዱስ በተመላ ኃይል ገፋችው። ወለል ላይ ወደቀ፣ እንደ ሞተም ሆኖ በድን ሆነ። አመስግኑት እግዚአብሔርን። አቅም የሚሰጥ፣ ኃይል የሚሰጥ፣ ጥበብ የሚሰጥ እግዚአብሔር ነው። ስለዚህ አርሴማ ይህንን ግፊት በማድረጓ፣ ንጉሱን በመዳፈሯ የዓለም የመጨረሻውን ፍርድ ተፈረደባት። የዓለም የመጨረሻ ፍርድ ምንድን ነው? ምንድን ነው? ይሙት በቃ አይደለ? አሟሟት ደግሞ በድንጋይ ተወግሮ፣ ጉድጓድ ውስጥ ገብቶ፣ በመጋዝ ተሰንጥቆ፣ በመስቀል ተሰቅሎ ብዙ አይነት ሞቶች አሉ። ለሷ የተመረጠው በሰይፍ አንገቷ እንዲቆረጥ ነው። እግዚአብሔር ፍቅሯ ለመንግስተ ሰማያት ያላት ቅንነት እምነቷን የገለጠችው ነፍሱን ለሰጠላት አምላክ መልሳ ነፍሷን አደራ ሰጠች። እኛም ነፍሳችን ለአምላካችን በቅንነት በእውነትና በእምነት ሰጥተን ከገባንበት ያልሆነ አቅጣጫና መስመር ከደከመው መንፈሳዊ አካላችን ብርታትን ለማግኘት በሃይማኖት ለመጽናት ፈጣሪያችን ጠይቀን የእግዚአብሔርን መንግስት ለመውረስ እንድንችል የቅድስት አርሴማ አምላክ ሁላችንም ያግዘን። ስለዚህ ወንድሞቿም 75ቱ አብረው አንገታቸውን ተሰየፉ። 39 ነበሩ። የመጀመሪያዋ እሷ ነች። 38ቱም እንደሷ አንገታቸው ተቆረጠ፣ ደማቸው ፈሰሰ፣ ነፍሳቸው በእግዚአብሔር ዘንድ ከበረ። አፈር ነህና ወደ አፈርነት ትመለሳለህ የተባለው አካል ብቻ ሜዳ ላይ ወደቀ። እነሱ ግን ከመላእክት ጋር ይዘምራሉ። በእግዚአብሔር ፊት ከብረዋል። ለዘላለም ሕያዋን ሆነዋል። ሞትን አሸንፈዋል። ሰይጣንን ድል ነስተዋል። መቃብርንም አሸንፈዋል። እግዚአብሔር የተመሰገነ ይሁን። እነዚህ ናቸው የእኛ ዘመዶቻችን። አሁን አንድ ነገር ብዬ ይበቃኛል፣ ያው ጊዜ እንዳልወስድባችሁ። የምናገረው ምንድን ነው? እነኚህ ሰዎች የየት ሀገር ሰዎች ናቸው? በሃይማኖት መስለውናል። በግብራቸውም እውነት ነው ብንከተላቸው አሁን ደስ ብሎናል። እኔም ደስ ይለኛል፣ እናንተም እንዲሁ፣ እና አባም ደስ ይላቸዋል። የየት ሀገር ሰዎች ናቸው? በማርያም ሮማውያን እኮ ናቸው። የሮም ሰዎች ናቸው።
የሮም ሰዎች ናቸው ምዕመናን፣ ኢትዮጵያውያን አይደሉም። አሁን ምን ሰግድላቸው? እነኚህ ሰማዕታት ቃል ኪዳን ዛሬ ተቀብለዋል። በስማቸውም ታቦት ተከብሮላቸዋል፣ ተቀርጾላቸዋል። በስማቸውም ብዙ አጋንንት ይርዱላቸዋል፣ ሕሙማን ይፈወሱላቸዋል። ቃል ኪዳኑ እግዚአብሔር ዘላለማዊ ነው። ተራራም አገርም የሚጋርደው የሚሸፍነው ባለመሆኑ ነው ቅድስት አርሴማን እዚህ የምናከብረው። ታዲያ ኢትዮጵያውያን ምን ነካቸው? የሮምን ሕዝብ እያከበሩ ወንድማቸውን የሚገፉ፣ ከወገናቸው ጋር ያልተስማሙ እነ አቡነ አረጋዊን እነ ገብረ መንፈስ ቅዱስን እየሰገዱ ያመልኳቸዋል። በቃል ኪዳናቸው በጸበላቸው ጠጥተው ይድኑባቸዋል። ታዲያ ለምንድን ነው ኢትዮጵያዊ ወገኑን ኢትዮጵያዊ የሚገለው፣ የሚጠላው፣ የሚያሳድደው? በቋንቋው ምክንያት፣ ባለበት በተወለደበት ተራራ፣ በተፈጠረበት ሰፈር፣ በሃይማኖቱ ምክንያት ብዙ ክርስቲያኖች አንገታቸውን ሰጥተዋል። ብዙ ካህናት እኮ ተሰውተዋል። ብዙ አብያተ ክርስቲያናት ተቃጥለዋል። ኢትዮጵያውያን ምን ነው የውጩን እያከበርን ራሳችንን እንጠላለን? ስለዚህ ኢትዮጵያውያን ክርስቲያኖች ከቅድስት አርሴማና ከነኚህ ትልልቅ ሰማዕታት እኛ የምንማረው የሃይማኖት ጥባት እንዲኖረን ነው። በሃይማኖታችን እንድንጸና ነው፣ እንድንበረታ ነው። ሐዋርያው ቅዱስ ጴጥሮስ ያለውን ቃል ያዙትና ሂዱ። አንደኛ ጴጥሮስ ምዕራፍ 5 ቁጥር ስንት ነው? የተናገርኩትን ያዙት እንጂ ጎበዝ፣ ምን ማለት ነው? ምን ይዛችሁ ትሄዱ? ቁጥር ስንት ነው? አንደኛ ጴጥሮስ ምዕራፍ 5 የጠቀስኩት ርዕስ እኮ ነው። ምዕራፍ 5 ቁጥር ስንት ነበር? ምንም የለም። ይገርማል። ቁጥር 10 ባይሆን ሰንበት ተማሪዎቹ ያዙ እስቲ። ኧረ ተው፣ ዝማሬ ብቻ እኮ መሆን የለበት፣ ቃሉንም ያዙ። አንደኛ ቅዱስ ጴጥሮስ በጻፈው መልእክት ምዕራፍ 5 ቁጥር ስንት ነው? ወህዳጥ ሐሚመክሙ ውእቱ ይፌጽም ለክሙ። ርዕሱ ይሄ ነው። ለጥቂት ጊዜ መከራ ከተቀበላችሁ በኋላ ፍጹም ያደርጋችኋል። የአርሴማ ወንድሞችና እህቶች እሷንም ጭምር ፍጹማን ሆነዋል። ከዚህ በኋላ በደሉ ብሎ የሚጠይቃቸው የለም። ከዚህ በኋላ እንዲህ ኃጢአት ሰሩ ብሎ የሚከታተላቸው የለም። ከዚህ በኋላ የሚያሳድዳቸው የለም። የዓለም ንጉሥ እቅፍ ውስጥ ገብተዋል። እንኳን ደስ አላቸው። አመስግኑት እግዚአብሔር። እኛም ይህንን አምላክ አምልከነው በእውነት ተከትለነው በምግባር ገልጠነው እኛንም ቤተሰባችንም ወገናችንም እንድናድን ራሳችንም እንድንድን የእግዚአብሔር ፈቃድ ይሁን። ይቆየን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤቶን ይስሩ። ንቁ የጸሎትና የንስሐ መርከብ።